ይህ መርዝ ፊት ለፊት ሲጠጥቼ ነው የምሞተው።
እንዴ?
ደስታ ስለሌላት ያለ አንቺ ህይወቴ መኖር አልፈልግም፣ የገላግለኝ ሞቴ።
አይገርምም? ሊሞት ሲል ቆንጆ ግጥም ገጠመ። በል እንግዲህ በነካፍክ እሱንም ግጥም አድርገው።
እንዴ ሶሲ፣
ማልጠጣው መስሏችሁ ነው አይደል?
እንዴ አንተ የእውነቱን ነው እንዴ?
አናጋው።
አንተ ወይኔ ጉዴ ፈላ። ወይኔ ጉዴ! ኧረ አይኑ ተስለመለመ።
እንዴ አናጋው፣ አናጋው፣ ወይኔ ሶሲ ወተት ነገር አምጪ እሺ። የሆነ ወተት
የሆነ ነገር አድርጌ አይኑ እየተስለመለመ ነው። አናጋው፣ እሺ በቃ ይቅር ብያለሁ፣ ይቅር ብያለሁ።
ይቅርሽ ሶስዬ፣ እንደምትወጂ ለማወቅ ብዬ እኮ ነው በረኪና እቃ ውስጥ ውሃ አድርጌ የጠጣሁት።
አንተ ያመሃል እንዴ? ምን አይነት ቀልድ ነው የምትቀልደው?
ይቅርታ ናርዶስ፣ አንቺንም አስጨነኩሽ አይደል? ይቅርታዋን ለመጠየቅ እኮ አማራጭ የለኝም፣ ይሄ ብቻ ነው።
ማለት አውቀህ እያስመሰልክ ነው?
ይቅርታ ናርዶስ፣ አስጨነኩሽ አይደል? ይቅርታዋን ለመቀበል እኮ አማራጭ ስላልነበረኝ ነው።
ቆይ ይሄ ምን አይነት ቀልድ ነው? አንተ ያመሃል እንዴ?
አይሸተ ፍቅሬ እኮ እንደዚህ የሚያደርጋት።
በኢትዮጵያ አንድ አሳሳቢ መረጃ ተሰምቷል። የሚፋቱ ባለትዳሮች ቁጥር ከአምናው በ38% ጨምሯል። ታዲያ ምን ይሻላል? ትዳር እንዲጠነክር፣ ዓመታት እንዲሻገር ቤትን የሚያስናፍቅ የመኖሪያ መንደርና ለልጅ ልጅ የሚተላለፍ ቤት ወሳኝ ነው። ቤተሰባዊነት ይለምልም የሚለው ዲኤምሲ ሪል ስቴት ቤቴ ቤቴ የሚያሰኝ የመኖሪያ መንደርና ቤቶችን ገንብቶ ኑ እንወዳጅ ይሎታል። ከ30% የበዓል ቅናሽ ጋር ያውም በ8% ቅድመ ክፍያ ግማሹን በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩ ይክፈሉ የሚል ሀሳብ ተገኝቶ ነው ዲኤምሲ ይህን የመሰለ እድል ከ50% የባንክ ብድር ጋር አመቻችቶሎታል። በነፋሻማው የለቡ ሂልሳይድ መንደር ከመዋኛ ገንዳ እስከ መዝናኛና ስፖርት ቦታዎች፣ ከኤሌክትሪክ መኪና ቻርጀር እስከ ስድስት basement የዘለቀ የመኪና ማቆሚያ ድረስ ያለው ይቀረሽ የማይባል ጥንቅቅ ብሎ የሚያልቅ የመኖሪያ መንደር ለእርሶና ለቤተሰቦ ከባለ አንድ እስከ ባለ አራት መኝታ ለ24 ሰዓት በማይቋረጥ ግንባታ ላይ የሚገኙ ቤቶችን በካሬ ከ78,246 ብር ጀምሮ በኢትዮጵያ ብር ተዋውለው ይግዙ። የእርሶና የቤተሰቦ ደስታ እኛ ጋር ይጀምራል። ፍቺ ደህና ሰንብት። ዲኤምሲ ሪል ስቴት።
በአንተ ቤት ፈትነ ሙታል። ቆይ ግን አንተ መቼ ነው በህይወት አንድ ቁም ነገር እንኳን የምትሰራው?
አፈቅርሻለሁ የኔ ትርታ። የኔ ህይወት ያለ አንቺ ፈረስ ያለ ጋሪ እንደማለት ነው።
ውይ የኔ አጁዛ፣ ግን እኮ ፈረስ ያለ ጋሪ መሄድ ይችላል።
ተቀያይሮብኝ እኮ ነው ሶስ ታውቂያለሽ። ያው ቀልቤ አንቺ ጋር እኮ ነው ያለው።
ምን ቀልብ ብቻ፣ ቀለብህም ጭምር ነው እንጂ እኔ ጋ የቀረው። ናርዶስ፣ ይሄ ቤት ያንቺ ነው አይደል? ቆይ ለምን አታበሪው?
እርግጠኛ ነሽ ላባራው?
አታዩም እንዴ እንዴት እንዴት እየሆነ እንዳለ?
ሶስ፣ ከዛች ልጅ ጋር እኮ ምንም አይነት ግንኙነት የለንም። ቆይ እንዴት ብዬ ባስረዳሽ ነው የሚገባሽ?
ገና በደንብ ሳታስጠናኝ ወደ ፈተናው ገብተህ እንዴት ነው እንድረዳክ የምችለው?
ሁሉንም ታሪክ የነገርኩሽ እኮ ሶስ።
ለማንኛውም እኛ የራሳችን የሆነ በቂ ችግር አለብን። እሺ።
እና አሁን ይቅራልሽ?
በቃ ይቅር በይው የኔ ቆንጆ።
በእርግጥ ይቅርታ ማድረግ እንዲህ ቀላል መሆኑን ከማን ተምሬ ነው ይቅርታ ማደርግለት? በደንብ ይሰቃይ። በሱ ስቃይ እኔ ደስታን የማገኝ ከሆነ በደንብ አሳሩን። በይቅርታ ውስጥ የሚገኘውን እረፍት ሳይሆን በቂም ውስጥ የሚገኘውን ደስታ ማጣጣም ሶስ ያችልም ያለው ማን ነው?
ሶስ፣ እንዴ እኔ የምልሽ አሁን ያለችው ነገር ገብቶሻል እንዴ?
ምን አውቃለሁ እኔ ለማለት ፈልጋ ይሆናላ።
ልጄ እንዴት ነህልኝ?
እናቴ እንዴት ነሽ?
ደህና ነህ?
አለሁ።
እንዴት ነህ?
በቃ አንቺ እኔን ከማስደንገጥ ውጪ ሌላ ስራ የለሽም አይደል?
እኔ እኮ ላስደነግጥህ ብዬ አይደለም። ኤርፖርት ሆኜ ደወልኩልህ እንድትቀበለኝ ስልክ አይሰራም።
አዎ ስልኬ እንኳን ዘግቶ ነበር።
ምን ነው ጌድዬ፣ ምን ሆነሃል? ጥቁርቁር ብለሃል እኮ። ምን ሆነሃል ልጄ? ጥቁርቁር ብለሃል እኮ።
ምንም ደህና አይደለሁም። ያመኝ ነው።
መቼም ምን ተፈጠረ ብዬ አልጠይቅህም።
ናርዶስ በድጋሚ ተጫወተችብኝ፣ ልቤን ሰበረችው።
እባክህ ልጄ በእሷ አትፍረድ።
ምን ማለት ነው እሷ አትፍረድማ? መጀመሪያ እዚህ ፍቅር ሳልገባ እኮ በደንብ አስጠንቅቂያት ነበር።
በእርግጥ እኔም የቆረጠላት መስሎኝ ነበር። እዚህ risk ውስጥ ራስን ስትከት እንደ እናት ተው ማለት ነበረብኝ።
ምን ማለት በሷ ትፍረድማ። መጀመሪያም እኮ እዚህ ፍቅር ሳትከተኝ በደንብ አስጠንቅቂያት ነበር።
በእርግጥ እኔም የቆረጠላት መስሎኝ ነበር። እኔም ነኝ ጥፋተኛ። እዚህ risk ውስጥ ራስን ስትከት እንደ እናት ተው ማለት ነበረብኝ።
ሁሉም ነገር አብቅቶ ነበር እኮ ተፋተው፣ ሁሉም ነገር አብቅቶ ነበር።
ቆይ እና አሁን አብረው ሆኑ እያልከኝ ነው?
አሁንም የበረከት ፍቅር አልወጣላትም። አይኗ ላይ ሁሉም ታይቼዋለሁ። የቀረው በኋላ እንደ ድሮ ታፈቅረዋለች። እኔ እንደ ሕፃን ልጅ ብቻ ስጫወትብኝ ነበር።
ስለዚህ ተዋት በቃ።
ለአንቺ የመናገር ቀላል ነው አይደል?
እና ምን ልታደርግ ነው? የእሷንም መብት አክብርላት እንጂ።
አሁን ወሳ የተከራከረች ነው አይደል? እንዴ የወለድሽው ልጅ እኮ እኔ ነኝ።
ቢሆንም ፍርድ ሚዛናዊ ሲሆን ነው መልካም። ደግሞ ምናልባት መልካምነት፣ ንጹህ ጓደኝነትን ፈልጋ ይሆናል አንተ ጋር የከረመችው።
እንደዛ ሊሆን በፍጹም አይችልም።
ይሄንን በምን አወክ ነው? አሁንም ልቧን አውቀዋለሁ እያልከኝ ነው?
በግድም ራሴ አደርጋታለሁ።
ይኸውልህ ልጄ፣ ፍቅር እኮ በግድ የሚሆን ነገር አይደለም።
እማ እኔ ሰው አልተት አልችልም። ከቻልሽ ደግሞ አንቺ አግዥኝ።
እኔ የማግዝህ ናርዶስን እንድትረሳት ብቻ ነው።
ሰሚኛለሽ? እንግዲያው እኔ ብቻዬን ራሴ አደርገዋለሁ።
ጌዲ፣ ጌዲ፣ ልጄ ወዴት እየሄደ ነው?
ቆይ ግን ምን አይነት ልብ ነው ያለኝ? ምን አይነት የተረገመ ልብ ነው ያለኝ? እኔ ሁለቱም ልክ ናቸው። በሁለቱም ህይወት እየቀለድኩ ነው ያለሁት። በእርግጥ ከበረከት ይልቅ ለጌዲ ለማፍቀር ብዙ ሞክሬያለሁ። ግን አንዴ ልቤ በረከትን ፍቅር ስለተሸነፈ ሌላ ሰው ወዶ መኖር አልቻለም። አዎ የድሮ ባሌ በረከትን ዛሬም ድረስ አፈቅረዋለሁ። የሰራብኝን በደል ትልቅም ቢሆን በደልን ሁላ ረስቼ ዛሬም ድረስ አፈቅረዋለሁ። ግን ደግሞ ድጋሚ ከሱ ጋር መሆን ፈራሁ። ጌዲ እንዳይጎዳ ፈራሁ። ምን አለ ያኔ ከበረከት ጋር እንደተለያየ ወደ ጌዲ ህይወት ባልገባ። እሻው ምንድን ነው የማደርገው? ይህንን ወፈፌ ልቤን እንዴት ብዬ ነው አደብ የማስይዘው? ፈጣሪው እባክህን እርዳኝ።
ሱስ ሱሲ፣ እስኪ እንደማትወጂኝ ንገሪኝ።
ምን?
ከዚህ በኋላ አልፈልግህም በቃ በይኝና ምርጫ የለውስ።
አሃ ቆይ ስለምን ምርጫ ነው የምታወራው? እኔ አልፈልግህም ስልክ ወደ ሔዋንክ ልትሄድ ነው?
ምክንያትሽማ ሔዋን አይደለችም አይደል? ገንዘብ ስለሌለኝ ነው አይደል እንደዚህ ጠላሽ?
ምንድን ነው የምትቀባጥረው?
ግምቴ ልክ ነበር ሱስ፣ ግምቴ ልክ ነበር። አንቺ ማለት ገንዘብ ወዳድ ሴት ነሽ። አይገርምሽም? እንዲያውም gold digger ነሽ።
ምን እግር በል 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 ስድብህን እዛው እሺ። ደግሞ ያደረከው ሳያንስ ጭራሽ ቤቴ መተህ ልትሰድበኝ አምራል እንዴ?
ኧረ ቤቴ ቤቱ እኮ ያንቺ አይደለም ሱስ። ቤቱ የበረከት የናርዶስ ማለት የማንም ይሁን ግን ያንቺ ቤት አይደለም።
ለነገሩ ምን ታደርግ የዛች የሜላት እንግዳ ሁነህ አይደል የመጣኸው?
አይገርምሽም? እንዲያውም ከአንቺ ሔዋኔ ትሻለኛለች።
ተው እንጂ ያቺ ሁለት ግራግር ናት ከኔ ጋር የምትወዳደረው።
እንዲማ አትያትም ሱስ። እንዲያው ፍቅር እውር ሆኖ አንቺ ላይ ጣለኝ እንጂ ለመልክ ለመልክማ እነ ሔዋን ነበር የታደሉት። አይገርምሽም?
እኮ አንተም ወንዱ ነህ እኔ ልትተች የሆንክ የወንድ ሩብ አካፋይ።
መቼም ከዛ አንቀርቅባቸው በሁለት እጥፍ ሳልሻል አልቀርም።
አይገርምህም? አንቀርቅባቸውማ ወንድ ተኩል ነው። እሺ እንደውም አስታወስከኝ፣ ልደውልለት። በጣም ናፍቆኝ ነበር።
ሔዋን ውጪ እየጠበቀችኝ ስለሆነ መሄድ አለብኝ። መቼም እሷ እኔ መከተል አይደለ ስሯ። በቃ ሱስ አንቺን ማረብሽ ተይው።
ማን ረበሽከኝ አለክ? ቆይ ይህቺ ልጅ የእውነት ውጭ ቆማ ይሆናል እንዴ? እሷ እኮ አታደርገውም አይባልም። አንተ
ሲመስለኝ የምጠጣበትን ቦታ መቀየር ያለብኝ ይመስለኛል።
ለእኔ ለናርዶስ ስትል ከፈለክ ለምን ሀገር አትቀይርም?
ዛሬም ብቻ ስለ ቤቱ ልትጋትቺ እንዳልመጣሽው።
ልጠጣ ነው የመጣሁት። ማነህ አባት? እስኪ የሆነ ጠንከር ያለ ነገር ቅዳልኝ።
አንቺ ማቃጠል እንጂ መቃጠልን ትሽበታለሽ እንዴ?
እኔ ነኝ አንተን ያቃጠልኩ?
እኔ ነኝ እንጂ እኔ ነኝ ያቃጠልኩሽ። አንቺን እንዳቃጠልኩ ራሴን ላቃጠል ብዬ እዚህ ባንኮ ላይ መሆን ከጀመርኩ ሰነባበትኩ።
ቆይ ያ ሁላ ወኔ ከየት ሄዶ ነው?
ስለ የትኛው ወኔ ነው የምታወሪው?
ይቅርታ አድርጊልኝ ምናምን ስትል አልነበረም እንዴ?
ይቅርታዬንማ ነፈግሽኝ። 77 ጊዜ ነው ይቅርታ የጠየቅኩሽ። ግን አሁን ጊዜው ረፍዷል።
አብሬክ ለመሆን የመጣው ነው እንደሚመስልክ?
እና ምን ልታደርጊ እዚህ የምጠጣበት ቦታ ድረስ መጣሽ?
ቅድም እንደነገርኩ ልጠጣ ነው አልኩ እኮ።
ደግሞ ምን አይነት ጨዋታ ልትጀምር ያስበሽ ነው?
አንተ ይህንን ነገር እንዴት ነው የምትጠጡት ግን? ስማ ደረቴን እኮ ነው ሰንጥቆ የገባው።
ምን አለ ይሄ ወረተኛ ልብሽን አግኝቶት አንጀቴን በራሰው።
ማለት ይሄን ያህል ጠልተኸኛል ማለት ነው?
አዎ።
አዎ።
ሂጂ ወደ ጌዲዮንሽ። ከዚህ በኋላ በረከት አይገኝም። በምን አወቅሽበት በመመላለሱ፣ በምን አወቅሽበት በመመላለሱ፣ ሲታሰር ወደ እኔ ሲፈታ ወደሱ፣ ሲታሰር ወደ እኔ ሲፈታ ወደሱ፣ ሲታሰር ወደ እኔ ሲፈታ ወደሱ።
ሰውዬው ቆይ ምን እየሆነ ነው ያለው? ሆ አባት እስኪ እኔንም ሂሳብ አምጣልኝ። በጤናውማ አይደለም እንደዚህ።
ምን አለ አሁን እንኳን መጠጡ ቢበቃ። ወደ ድሮ ልትመለስ ነው እንዴ?
ማንም ሰው እኔ ምንም አያገባው ማንም።
አይ ምን ነው አሁንስ አበዛኸው። ምንድን ነው ይሄን ያህል አንድ ሴት እንደዚህ ራስን መጣል?
በቃ አንቺ ባትረጂኝ ማለት
በቃ እሷን ተዋትና ሌላ አጋርህን ፈልግ። እሷ ብቻ ናት እንዴ በምድሩ ላይ ያለችው ሴት?
አዎ እሷ ብቻ ናት። እሷ ብቻ ናት ለእኔ የተፈጠረች ብቸኛዋ ሴት።
የዚህን ያህል ልፍስፍስ አድርጌማ አላሳደግኩህም።
ከቻልሽ አግዥኝ፣ አግዥኝማ። ካልቻልሽ ደግሞ እባክሽ ከመንገድ ዞር በይ።
እንዴ እንደዚህ ራስህን እየገደልክ እያየው እንዴት ነው ከመንገድ ዞር እምለው?
ናርዲን ካጣሁ እሞታለሁማ።
ወይ መከራ። እሺ እኔ አግዝሃለሁ። መጀመሪያ ግን ይሄንን መጠጥህን አቁም። እንዴ የምትፈልጋትን ሴት ለማግኘት መጀመሪያ ሰው ሆነ መገኘት አለብህ።
አሁን ወንድ አይደለም እያልሽ ነው?
ወደ ቀድሞ ቆሻሻ ማንነትህ ከተመለስክ አይደለችም ናርዶስ፣ እኔ እናትህ እንኳን እጸየፍሃለሁ። ይሄንን ደግሞ አድርጌው አሳይቼሃለሁ። ከልቤም ባይሆን በሱሰኝነትህ ምክንያት ምን ያህል ጠልቼ እንደነበር ታስታውሳለህ አይደል?
ምን ላድርግማ? ሁሉም ቦታ እኮ ማስበው ስለሷ ብቻ ነው።
ሁሉንም ነገር ለእኔ ተወው አልኩህ እኮ፣ እኔ አስተካክለዋለሁ። በእርግጥ ናርዶስ በአሁኑ ልክ አልሰራሽም።
አይ ሔዋን፣ አይ ሔዋን፣ እስካሁን ለአንቺ ብዬ በረሃ የገጠምኩልሽን ግጥም በቃልሽ ይዘሽዋል።
ቆይ ለምንድን ነው የማትመጣው? እኔ እኮ በአንተ ናፍቆት ሙትት ልልብህ ነው። እንደውም ለዚህ የሚሆን አንድ ግጥም ልበልልህ። ማዶ ለማዶ ሆነን ስንወራወር ፍቅር እንቁላል ነው እንዳይሰበር አሉ።
አሁን ይሄ ግጥም ነው?
አንተን ያናገረክ የለም። እሺ
አንቺን የሚያናገር የለም። አንቺን አይደለም የኔ እስትንፋስ፣ አንቺን አይደለም።
አንተን አይደለም የኔ ማርማራታ።
ተይው ሲሉ ሰምተሻል። አሁን ይሄ ፈረስ ፊት እንዲህ የሚባልለት ሆኖ ነው።
ሰውዬ ስነ ስርዓት ይኑርክ ብያለሁ። እሺ።
አንቺ አናገር የለም ተባልሽ አይደል እንዴ? የምን አትርሱኝ አትርሱኝ። አንቺን አይደለም የኔ ውድ፣ ይህን ፈረስ ፊት ምታሽ ሆኖ ምን ሆን እኮ ነው። ለነገሩ ፊቷ እኮ ቺምፓንዚውን ቁጭ ነው የሚመስለው። ትንሽ ትንሽ ቃላት ናለች እንጂ።
ጥርስ ይርገፍ፣ ጥርስህን ያርግፈው።
ምን?
አትለውም ነበር? አላወቀህም ማለት ነው። ቆይ ግን እንዴት አንተን እንደዚህ ይሳፈጣል? ይኸውልህ ስትለው በሬ ቢወፍር ማሮጫው ስፒል ነው በልልኝ።
በሬው የደነበረለት ግን የሚያገኘውን ሰው አይምርም።
ሰውዬ አንተን ያናገረክ የለም አልኩህ እኮ።
ቆይ ምን አድርገው የምትይኝ? አልፈልግም ተይዣለሁ አልኩሽ አይደል እንዴ?
ኧረ በበሽታ ከሆነ ሳይብስብክ ሂድና ታከም እሺ።
መጀመሪያም ሔዋን እያለች አንቺን መለማመጤ እኮ ነው ችግሩ።
ደግሞ አንቀርቅባቸው እዚህ ሊመጣ ነው። እስኪ ምን እንደሚውጥክ እናያለን።
አንቀርቅባቸው እራሱን ነው የምውጠው።
ቆይ ለምን ሲባል ነው አንተ የምትውጠው? ሲጀመር አንተ ለእኔ ምን ነክ? ይልቅ እሱ ሳይመጣ ኮተትህን ሰብስበህ ከዚህ ቤት ውልቅ በል እሺ።
አሁኑ ነው የሚሄድልሽ። እኔ ከአንቺ ጋር ምን አዳረቀኝ? ሔዋን ምን የመሰለ ቤት ተከራይታ ከአንቺ ጋር ምን እንዳዳረቀኝ እስካሁን።
ወዴት ነው?
ሻንጣዬን ላወጣ።
መጀመሪያ ባለቤቷ ትምጣ።
ለምን እቃ ይዞ ይሄዳል ብለሽ ፈራሽ እንዴ? ነይ ፈትሽኛ።
ኧረ ፈትሼክማ ባዶ መሆንህን ተረድቻለሁ እኮ።
እንዲያውም ከዚህ ንቅንቅ አልልሽም።
እንዴ ምን ማለት ነው? ከዚህ አልነቃነቅም ማለት? ቆይ ሰው ቤት ገብቶ አልወጣም ማለት አለ እንዴ?
እውነቴን ነው። አሁን እኔ ዝም ብዬ ሳይሽ ነገርሽ ሁሉ እንዳሰሪች ወዲያና ወዲህ የሆነብኝ። አይ እንጃ።
እሰይ ደግ አደረግኩ።
ሰላም ሰላም። ኡፍ። ለእናንተ ስል ግን የት ልሂድ?
እናንተ ታጣታለህ እንዴ?
ከራሳችን ጋር።
ታዲያ አሁንም እርስ በርስ ጥሩ ወንድማማች ነን አይደል እንዴ?
ቶሎ ወደ ነጥብ ግባና ሂድ።
እንዴት ግን ያኔ ናርዶስ ለአንተ ምን ፍቅር ያተም አልከኝ? ማለት የነገረች ነገር አለ?
ነገሮች ሁሉ ለምደው ሰው እስኪነግር የምጠብቀው? አንዳንዴ ነገሮችን አይተህ ራስህ ገምት እንጂ።
አይኗ እኮ የሚነግረኝ እንደምታፈቅረኝ ብቻ ነው።
አይኗም እኮ የልቧን መልእክት ነው የሚያስተላልፈው።
የልቧ ነገር እንኳን ተው።
ችግሩ ያለው እኮ ልቧ ላይ ነው።
የአንተስ ልብ ግን ስለ እሷ ምን ይላል?
ምንም።
ምንም ማለት?
የኔን ስሜት ከምታጠና የእሷ ልብ በትክክል ምን እያሰበ እንደሆነ ብታውቅ አይሻልም?
አሁንም ታፈቅራታለህ ብዬ ነው የጠየቅኩህ ያለሁት።
አላፈቅራትም።
ምን?
ሰምተሃል?
የምርህን ነው?
ምን ነው ደስ አለ? እኔ ናርዶስን አላፈቅራትም እንጂ እኮ ናርዶስ አንተን ታፈቅራለች አላልኩም።
እና ለምን አትነግራትም ታዲያ?
በተዘዋዋሪ መንገድ ብዙ ጊዜ ልነግራት ሞክሬ ነበር፣ ግን ልትሰማኝ ፈቃደኛ አይደለችም። ጌዲዮን፣ እስኪ ከሰማች አንተ ንገራት። በረከት ከዚህ በኋላ ባልሽ ሊሆን አይችልም ብለህ ንገራት።
ግን ከልብ ነው እያወራ ያለው?
እንኳን ደህና መጣሽ ማሚ።
እንኳን ደህና ቆየሽ። ቁጭ በይ። ምን ይምጣልሽ?
ምንም አልፈልግም። በፍጥነት ቤት እፈልግሻለሁ ስትይኝ ነው የመጣሁት።
አንቺ ግን እንዴት ነሽ?
ደህና ነኝ። ያው ለመሆን እየሞከርኩ ነው።
ጌዲ ሁሉንም ነገር ነግሮኛል።
ምንድን ነው የነገረሽ?
ምን ያህል እንደጠላሽው ልታገቢውም እንደማትፈልጊ።
ግን እኮ አንቺ ነሽ ልብሽን ብቻ አድምጪ ያልሽኝ።
ምናልባት ልብሽ እየዋሸሽ ቢሆንስ?
እንዴ ልብ ይዋሻል እንዴ ደግሞ?
ባይዋሽም ሊሳሳት ይችላል። እመኚኝ፣ የልጄን ያህል ማንም ሰው ደስተኛ አድርጎ ሊያኖርሽ አይችልም።
እሱን በደንብ አውቃለሁ።
እና ለምንድን ነው ይህን የመሰለ ፍቅር የምትገፊው?
ምክንያቱም ማስመሰል አልችልበትማ።
እና ይህን ያህል ጊዜ ከልጄ ጋር እያስመሰልሽ ነበር ማለት ነው? ግን እኮ ጌዲ ከራሱ በላይ ነበር የሚወድሽ።
እኔም የምወደው መስሎኝ ነበር።
ምን ማለት ነው መስሎኝ ነበር ማለት?
ሲመስለኝ የባሌን ፍቅር አሁንም አልጨረስኩም።
አውቄው ነበር። ለጌዲ አልታያለው እንጂ ከበረከት ጋር ያልጨረስሽው ፍቅር እንደነበረ አውቄ ነበር።
እኔም ይሄ ባይሆን ኖሮ ደስ ይለኝ ነበር።
እሱስ አሁንም ከአንቺ ጋር መሆን ይፈልጋል?
አላውቅም፣ ግን ባህሪው በጣም ተቀይሮብኛል።
ናርዶስ፣ ይህንን ነገር ግን ደጋግመሽ ብታስቢው መልካም ነው።
ጌዲ በፍጹም እንዲጎዳ አልፈልግም።
የማይሆን ተስፋ ሰተሽው ከመጉዳት አልፈሽ ቅስሙን ከሰበርሽው እኮ ቆየሽ።
እሺ ምን ላርግ እኔስ?
ግድ የለሽም የኔ ልጅ፣ እስቲ እንደገና እንደ አዲስ ለመጀመር ሞክሪ።
ሞክሬያለሁ። ጌዲዮንን ልቤ ውስጥ ለማስገባት ሞክሬያለሁኝ፣ ግን በቃ ቀድሞውንም ልቤ ውስጥ ሰው ነበረ።
ልጄ በፍጹም ወደዛ ህይወት እንዲመለስብኝ አልፈልግም።
እሺ እኔ ምን ላድርግ?
ይሄን ነገር ለቀሽ ሂጂ። ካጠገቡ ከአይኑ ራቂ።
ከሱ መራቄ ለውጥ ያመጣል ብለሽ ታስቢያለሽ?
እሱማ ከልቡ ካራቅሽ ምንም ዋጋ የለውም። ያው ልጄ ስለሆነ ጨንቆኝ እንጂ።
በጣም ነው ማዝነው ማሚ።
አይ ይልቅ የኔን ታዩና በአንቺ ምክንያት ለተጎዳው ልጄ ዘኝለት።
እኔ ነኝ ለዚህ ያበቃውክ።
እባክሽ ሶስና ራስሽን አትውቀሽ።
እኔ ነኝ ከሞቀ ቤት ካስወጥቼ ለዚህ ችግር ያበቃውክ። ግን እኮ አሁንም መመለስ ትችላለህ። እኔ ናርዶስን ማሳመን አያቅተኝም።
እሷም እኮ እዛ ቤት እንድመለስ አሁንም ትፈልጋለች።
የምርህን ነው? ቆይ ራሷ ናት እንደዚህ ያለችክ?
አዎ፣ በቀጥታ ባይሆንም።
እና ታዲያ ለምን አትመለስም? ቆይ የእሷን ይቅርታ ለማግኘት ተንበርክከክ ስትለምናት አልነበር? አሁን እሷ ከተመለሰች በኋላ አንተ ማትመለሰው ኩራት መሆኑ ነው?
እንዴ ሶስና ረፍዷል።
አብደሃል እንዴ ጋሼ? ቆይ ለይቅርታ ከመቼ ጀምሮ ነው ረፍዶ የሚያውቀው?
መሄድ አለብኝ።
እሷን ለመበቀል ነው አይደል እንደዚህ የምታደርገው?
ሶስና ራስሽን ጠብቂ። አናጋውን ሰላም በይልኝ።
ኧረ እባክህ ጋሼ። ቆይ ግን ምን አግኝቶ ነው እንደዚህ የተቀያየረው? እኔ እኮ ከትዬ ይልቅ የጋሼ እንዲህ መሆን ነው ግራ ግብት ያለኝ። ጭራሽ ከእሷ ብሶ እኮ ቁጭ አለ።
ሶሲ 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 ሶሲ፣ አይ ሶስ።
ምን ላርግክ?
ሶስ ይኸውልሽ፣ በረሃ እያለን አንድ የምንላት አባባል ነበረች። የሴትን ልጅ ልብ ፈልጎ ከማግኘት ይልቅ ቀይ ባህር ውስጥ መርፌ ፈልጎ ማግኘት ይቀላል እንል ነበር። አይገርምሽ? ራሱን ቀይ ባህር እኮ በጀልባ ስናሻግር።
አረ እስኪ ይህንን ተርጉመው በአማርኛ።
ሶሲ፣ ትርጉም አያስፈልጉም። ተተርጉሞ ስለቀረበ ምንም አይነት ትርጉም አያስፈልጉም። ይኸውልሽ ስሚ፣ ሳይሽ ሳሳለው መላው አልገባኝም። ይህ ድምፅ ታውቂዋለሽ? በግጥም ጨርስልሽ። እንደ ውቅያኖስ እንቁ ልብሽ አይገኝ።
እና ታዲያ ከዘፈን ላይ የወሰድከውን አባባል ነው እንዴ የኔ ነው ብለህ የምታወራልኝ?
አይ ሶስ፣ እንኳን አባባልን ውስጥ ዘፈኑ ሲሰራርቁት የለ እንዴ?
እሺ አሁን ምን ፈለክ?
ሶሲ ሶሲ፣ እኔና አንቺ እኮ ስንጣላ አያምርብንም።
ምን ነው ሔዋንን ካልፈልግህም ብላ አባረረችክ እንዴ?
እሷማ እንዴት ልቧ እስከሚጠፋ ድረስ እንደምትወደኝ አይተሻል አይደል?
እኔ የምለው ቆይ ግን የኔ ልብ ለምታደርቅበት ይከፈልሃል እንዴ?
ቆይ ግን እስከ መቼ ነው የተሸዋወድ የምንዘልቀው? ሶስ፣
አንተ ራስህን ነው እየሸወድክ ያለው። እኔ ሶሲ ለአንተ ምንም ቦታ የለኝም።
እንዲያውም ልንገርሽ፣ እስካሁን የነገርኩሽ ውሸቴን ነው።
ጀመረክ ደግሞ ልትወዣወዥ።
ሔዋኔን እዚህ ላመጣት ነው።
ምጥ ይምጣብክ። እሺ።
ሔዋኔ ቢመጣባት አይሻልም? ለእሱ የደረሰችው እኮ እሷ ነች ብዬ ነው። ደግሞ ተሳስቻለሁ ብዬ መጸጸቴ።
ምኑ ነው የተሳሳትከው?
ምን አገባሽ?
እሺ ቆይ አሁን ለምን አትወጣምና ስራዬን አልሰራበትም?
ናርዲን አናገራታለሁ።
እዚህ ልኖር ብለክ?
እዚህ እንኑር ልላት ነው እንጂ።
እኔ ከአንተ ጋር መኖር አልፈልግም።
ማን ከአንቺ ጋር አለ?
እና ከማን ጋር ነው? ብቻ ከሔዋን ጋር እንዳይሆን እዚህ የምትኖረው።
መቼስ አንዳንዴ እኔ ለመጠየቅ መምጣቷ ይቀራል ብለሽ ነው። እንዲያውም እዚህ ያለውን ቤት እንድትከራየልኝ እራሷ ሔዋንን ጠይቃታለሁ።
ቆይ ሌላ ቤት ጠፍቶ ነው?
እንደሱ ይሻላል አይደለ? እንዲያውም ለብቻችን እንድንሆን እንደሱ ይሻላል። ሙሉ ግቢ ተከራይተን አቤት፣ ከዛ ብዙ ልጆች ወልደን።
ይኸውልህ ትሰማኛለህ? በዚህ ድስት አናትህን ሳልጠብስ ከዚህ ውጣ ውጣ።
ቆይ ይሄን ያህል ምን አናደደሽ?
እንደውም ልንገርህ አይደል፣ ናርዶስ ትምጣ ብቻ ኮተትህን ሰብስቤ ነው ከዚህ ቤት እንድትወጣ ማስደረግክ።
ናርዶስን መጠበቅ ለምን አስፈለገ ሶስ? እንዲያውም እኮ ሔዋን ውጭ ቆማ እየጠበቀችኝ ነው። በነይ አባሪኝ።
በሽታ ያባርክ። እሺ ቆይ ግን አንተ ዛሬ የስደት ወሬ የለህም እንዴ?
አለኝ እንጂ ሶስ፣ ላንብብልሽ? ውይ ለካ ተጣልተናል። የለኝም።
በረከት ተጎሳቁለሃል።
ነው ብለሽ ነው?
ለነገሩ ልጄን በስቃይ ውስጥ ነው ያለው። አብራችሁ እንደምታመሹም ነግሮኛል።
ያው አንዳንዴ አብረን ነው የምንታከመው። በሽታችን አንድ አይነት አይደል?
ግን ቢያንስ አንዳችሁ መዳን አለባችሁ አይደለም?
ለምን ነበር የፈለግሽ ማሚ?
ስለ ናርዶስ ያለህን ትክክለኛውን ስሜት ማወቅ ፈልጌ ነበር።
ማለት አልገባኝም።
ገብቶሃል። ይኸውልህ በረከት፣ አልዋሽህም። ናርዶስን እቤት አስጠርቼ አውርቻት ነበር። አሁንም ድረስ አንተ እንደምታፈቅርህ ነግራኛለች።
ታዲያ ለምን ጌዲዮን አታስቆሚው?
እሺ፣ ንግግሬን ግልጽ ላድርገው። ናርዶስን ለልጄ ተውለት።
አሁንም ይሄም ግልጽ አይደለም።
ለልጄ ስል ያለኝን አይደለም የሌለኝንም አደርጋለሁ።
እና
በረከት፣ በህይወትህ አይተኸውም ቆጥረኸውም የማታውቀውን ገንዘብ ልስጥህ እያልኩ ነው።
አንቺም ማሚዬ።
ወድጄ አይደለም በረከት፣ እባክህን ለልጄ ስል ነው።
እባክሽ ማሚዬ አትዘኝ። ይሄ በእርግጥ የሚሆን ነገር አይደለም። በእርግጥ እኔና ናርዶስ ተፋተናል። ያ ማለት ግን የድሮ ሚስቴ እንደ ሸቀጥ ገበያ ላይ ትቀርባለች ማለት አይደለም። ከዚህ በፊትም ጌዲዮን ቤቴን ልስጥህና ናርዶስን ተውልኝ ብሎኝ ነበር። ማሚዬ በጣም አዝናለሁ። ይህንን ግን ከአንቺ አልጠብቅም። ደህና ሁኚ።
አይ ጌዲዮን፣ የስራ ልስጥ የማልፈልገው ነገር ውስጥ ከተትከኝ።